መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን።
እሺ፣ እንኳን በሰላም ቆያችሁኝ። እስከዚህ ሳምንት በሰላም በጤና ቆይቶን ይህን ትምህርት እንድንማማር ስለፈቀደልን እግዚአብሔር የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የምለምንልን ተመልከት፣ ጌታ በነገር ሁሉ ማስተዋልን ይስጥ ብሎ እንደጸለየለት ሁሉ ለእኛም ለሁላችንም ጌታ በነገር ሁሉ ማስተዋልን እንዲሰጠንና ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም እግዚአብሔር ደግሞ ያስተምረን። ዛሬ የምንመለከተው አንደኛ ቆሮንቶስን ነው። የቆሮንቶስ መልእክትን ይሆናል ወይንም የመጀመሪያዊቱ የቆሮንቶስ መልእክት ይሆናል ማለት ነው። እና ለቆሮንቶስ ሶስት መልእክታት እንደተጻፈ አንዱ ግን በመሃል እንደጠፋ የመጽሐፍ ቅዱስ እንትን ይነግረናል። የመጽሐፍ ቅዱስ ታሪክ ወይንም ደግሞ የቴዎሎጂ ምሁራን ሶስት የቆሮንቶስ መልእክቶች እንደተላኩ ግን አንዱ እንደጠፋ ግን ይሄኛው ሶስተኛው የቆሮንቶስ መልእክት ግን የአርሜኒያ ቤተክርስቲያን ልክ እኛ መጽሐፈ ሄኖክ አለን ብለን በ81 አህዱ እንደምንይዘው ሁሉ የአርሜኒያ ቤተክርስቲያንም ሶስተኛው ቆሮንቶስ እኔ ጋር አለ ብላ ሶስተኛው ቆሮንቶስ አላት። እኛ ግን ያው እጃችን ላይ ስላልገባ ወይንም ሌሎች አብያተ ቤተክርስቲያናት እጃቸው ላይ ስላልገባ በሁለቱ በአንደኛው እና በሁለተኛው ቆሮንቶስ እንጠቀማለን ማለት ነው። እና የመጀመሪያዊቱ የቆሮንቶስ መልእክት ጳውሎስ የጻፈው በኤፌሶን ሆኖ ነው። ጳውሎስ የቆሮንቶስ ቤተክርስቲያንን የተዋወቀበት ምክንያት የሐዋርያት ስራን ስናነብ ይህ አርዮስፋጎስ በሚባለው ቦታ ላይ ይሄ የፈላስፎች ሁሉም ንግግራቸውን በየቀኑ መጥተው ነው የሚናገሩት። እንደውም ስለዛ አካባቢ ስላሉት ሁኔታዎች ሉቃስ በሐዋርያት ስራ ላይ ሲናገር አዲስ ነገር ከመስማት ውጪ ስራ አልነበራቸውም ይላል። ቁጭ ብለው በቃ የሚጠብቁት እዛ አርዮስፋጎስ በተባለው አደባባይ ላይ አዲስ ወሬ ነው። ዛሬ ማን አዲስ ነገር መጥቶ በነገረን ብለው ነው የሚጠብቁት። እና ጳውሎስ ምንድነው ዙሪያውን ተመለከተ። በግሪክ ለሁሉም ነገር አምላክ አለ ወይንም ጣዖት አለ። ለምሳሌ የዝናብ አምላክ አለ፣ የፀሐይ አምላክ አለ፣ የጨረቃ አለ፣ የከዋክብት አለ፣ የወይን ግንድ አለ፣ የቆስጣ አላቸው፣ የውሻ አላቸው፣ የሁሉም አምላክ አላቸው። ከዛ የሁሉም አምላክ ጣዖት አስቀምጠው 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 መጨረሻ ላይ ድንገተኛ ማናቀው ደግሞ ቢኖርስ ለማናቀውም አምላክ እንትን ማለት አለብን፣ ጣዖት መስራት አለብን አሉና አንድ ጣዖት ሰርተው ለማናቀው አምላክ ብለው ጽፈዋል። ይሄ ለማያውቁት አምላክ ብለው የጻፉት ነውና ለምሳሌ የቁራ አምላክ አላቸው፣ በቃ የእንጨት አምላክ አላቸው፣ የሁሉም አምላክ አላቸው። ከዛ ጳውሎስ ሁሉንም ካየ በኋላ ጠየቃቸው። ይሄ የማታውቁት አምላክ እኔ ልንገራችሁ፣ ሰማይንና ምድርን የፈጠረውን ሁሉ ነገር የፈጠረውን ኢየሱስ ክርስቶስ ነው ይሄ የማታውቁት አምላክ ብሎ በዛ ምክንያት ነው ክርስትናን የተቀበሉት። እና እስቲ ንገረን ብለው ነው ወደ አርዮስፋጎስ ይዘውት ሄዱ ይላል። ለዛ ደስ የሚለኝ part ነው። እና ልክ እየነገራቸው እየነገራቸው ስለ ኢየሱስ ክርስቶስ በጣም ተገረሙ ይላል። በቃ በጉባኤ ውስጥ ያሉት ሁሉም ተገረሙ። ከዛ ስለ ሙታን ትንሳኤም ደግሞ ነገራቸው። ኢየሱስ ክርስቶስ ከሙታን እንደተነሳ ያመኑትም ሁሉ ደግሞ ስለ ሙታን ትንሳኤ ሲነግራቸው ምን ይሉታል? በቃ ይሄ ስለዚህ ነገር ሌላ ጊዜ እንሰማሃለን፣ አሁን እስካሁን የነገርከን ይበቃናል። በቃ አሁን እነሱ አዳዲስ ነገር መስማት ነው የሚፈልጉት እንዳልኳችሁ። እና ባንዴ ብዙ ነገር ባንዴ ሁሉም ነገር አዲስ ሆነባቸው። አይ ስለ ሙታን ትንሳኤ ሌላ ጊዜ እንነግርሃለን ብለው ተከፈሉ ይላል፣ ሄዱ ይላል። ግን የቀሩት ግን አመኑ። ያውም የአርዮስፋጎስ ዋና የሚባለውም ሰውዬ ዲዮናሱስ የሚባለውም አብሮ እንዳመነና ክርስቲያን እንደሆነ የሐዋርያት ስራ ይነግረናል። እና በዛ ምክንያት ነው የግሪክ ሰዎች እነዛ በዓለም በጥበብ አዳዲስ ነገሮችን በመፍጠር የሚታወቁት ሰዎች ከጳውሎስ ጋር የተገናኙትና ክርስትናን የጀመሩበት መንገድ በዛ በአርዮስፋጎስ ነው። እና ኢየሱስ ሐዋርያው ቅዱስ ጳውሎስ ነው ቤተክርስቲያኑን የመሰረተው ወይንም ክርስትናን በግሪክ ያስጀመረው በቆሮንቶስ ያስጀመረው ሐዋርያው ቅዱስ ጳውሎስ ነው ማለት ነው። እና ባለፈውም ስነግራችሁ መልእክታት የሚጻፉበት ምክንያት አላቸው። ዝም ብሎ መልእክት አልተጻፈም ማለት ነው። ወንጌል ነው ለሁሉም የተጻፈው ወይንም ወንጌል ለሰዎችም ቢጻፍም ሁሉንም ይጠቀልላል። መልእክታት ግን ለተላከው ሰዎች ነው ቀጥታ የሚሰራው ወይንም የቆሮንቶስ መልእክት ቀጥታ የሚሰራው ለቆሮንቶስ ነው ወይንም መጀመሪያ ለተላከላቸው ሰዎች የሆነ የሚፈታው ጉዳይ ወይንም ደግሞ የሆነ ሊያስተላልፈው የፈለገው መልእክት አለ። እኛ አሁንም እነሱ የሚሰሩትን ስህተት ስለምንሰራ ልባችን ስላልተቃና ነው አሁንም ይሄንን የእነሱን መልእክት የምንጠቀምበት ማለት ነው እንጂ ከኛ ጋር ቀጥታ ግንኙነት አልነበረውም ወይንም የለውም ማለት እንችላለን። እና በኤፌሶን ሆኖ ነው የጻፈው የመጀመሪያቱን የቆሮንቶስ መልእክት። የጻፈበት ምክንያት ደግሞ ሁለት ነው። አንደኛ በቆሮንቶስ ቤተክርስቲያን ውስጥ መከፋፈል ነበረ። ባለፈው ያጠናነው የሮሜ መልእክት ላይ በአሕዛብና በአይሁድ መካከል ትድናለህ አትድንም የሚል መከፋፈል ጥል እንደነበረ ሁሉ እነዚህ ደግሞ ፉክክር ነበራቸው። የምን ፉክክር ነው የነበራቸው? እነዚህ የቆሮንቶስ ቤተክርስቲያን አማኞች እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ደግሞ የጳውሎስ ነኝ፣ እኔ የክርስቶስ ነኝ እያሉ ቡድን ቡድን አበጁ ማለት ነው። ሁሉም የሚያደንቀውን የሚያደንቀውን ይዞ መጣላት ጀመሩ እና ያንን ጥል ሊፈታው ያ ጥል ያ መከፋፈል ትክክል እንዳልሆነ ያ በቡድን ተከፋፍለው መቆየታቸው ትክክል እንዳልሆነ ሊያስገነዝባቸው የመጀመሪያው ምክንያት እሱ ነው። ሁለተኛ ደግሞ ጥያቄ ጠይቀውት ነበር። የተለያዩ ጥያቄዎች ያልገባቸው እሱ ካስተማራቸው በኋላ ክርስትናቸውን ያው ሲኖሩት የተለያዩ ጥያቄዎች ይነሳሉ እና እነሱን ጥያቄዎች ጽፈውለት ነበር ወደ ኤፌሶን እና እሱን ጥያቄ ሊመልስላቸው በእነዚህ በሁለት ጉዳዮች ጳውሎስ የቆሮንቶስ መልእክትን ጽፎላቸዋል ማለት ነው። እና የቆሮንቶስ መልእክት አሁንም በጣም ደስ ከሚሉ ሲነበቡ በጣም ደስ ከሚሉ ብዙ ትምህርትም ከምናገኝባቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ናቸው። እናንተም እንደምታውቁት እንዳነበባችሁት ብዙ ትምህርቶች አሉት እና ለዛሬ ግን አራቱን ብቻ እንማራለን። ይህም የምዕራፍ 1ን፣ ምዕራፍ 5፣ ምዕራፍ 11 እና ምዕራፍ 13 ላይ ያሉትን የተወሰኑ የተወሰኑ ቁጥሮችን አንስተን እግዚአብሔር እንደፈቀደልን እንማማራለን ማለት ነው። የመጀመሪያ የምናነሳው ምዕራፍ 1 ቁጥር 12 ከ30 ላይ ያለው ነው። ይህም የመጀመሪያ የጻፈበትን ምክንያት የሚመልስ ቦታ ስለሆነ ነው ይህንን የማነሳው ማለት ነው። እንዲህ ይላል ምዕራፍ 1 ቁጥር 12፣ ወንድሞቼ ሆይ በመካከላችሁ ክርክር እንዳለ እናንተም የቆሎንቄ ቤተሰቦች አስታውቆኛልና ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቅሏልን? ወይንስ በጳውሎስ ስም ተጠመቃችሁ? በስሜ እንደተጠመቃችሁ ማንም እንዳይል ከቀርቆስና ከጋዮስ በቀር ከእናንተ አንድስ እንኳን አላጠመኩም። ስላላጠመኩኝ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦችም ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ ግን አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። አሁን ጳውሎስ ያ ትክክል እንዳልሆነ ኢየሱስ ክርስቶስ አራት ቦታ አልተከፋፈልም። ኢየሱስ ክርስቶስ አንድ ነው። እነሱ ግን ክፍልፍል አድርጉት። ያ ምንድነው? እኔ አጵሎስ ነኝ። አጵሎስ የሐዋርያት ስራ ላይ ስናነብ በጣም በእውቀትና በንግግር በጣም ብርቱ የነበረ ሰው ነው የሚለው። በጣም ብርቱ እንደነበረ ተገልጿል። ይሄ ጳውሎስም በዚህ ቃል ነው የተገለጸው። በሌላ ቦታ ላይ ጳውሎስም ይህ ሰውነቱ ሲታይ ቀጭን ነው፣ ግን ከአፉ የሚወጣው ግን ብርቱ ቃል ነው ብለው እንደገለጹት ይሄም አጵሎስም በእውቀትና በቃል ንግግሩ ብርቱ እንደነበረ ይነግረናል። እና የቆሮንቶስ ሰዎች ደግሞ በቃ ንግግርን በጣም ነው እንትን የሚሉት የሚሳቡት። ይሄ በጣም አንደበተ ርቱዕ ይረታቸዋል ወዲያው። እና ይሄ አጵሎስም በዛ መንገድ ነው የረታቸው። እንትን ደግሞ እኔ ኬፋ ነኝ የሚሉት ደግሞ ኬፋ ያው ጴጥሮስ ነው። ጴጥሮስም ደግሞ እንዲሁ ትልቅ መንፈስ ቅዱስ የሞላበት የሐዋርያት ሁሉ አለቃና አባት ስለሆነ በሱም ደግሞ ተማርከዋል። ከእንደገና ደግሞ ጳውሎስ ነው ክርስትናን ያስጀመረው። በጳውሎስም ደግሞ ተማርከዋል። ከእንደገና ደግሞ በኢየሱስ ክርስቶስም ተማርከዋል። ግን አንድ ላይ ማስኬድ ሲችሉ፣ ሁሉንም ወደው አንድ ላይ መኖር ሲችሉ ምንድን ያደረጉት እነሱ ከፋፈሉ። በቃ እኔ የጳውሎስ አድናቂ ነኝ፣ በቃ ሌላው ስለሌላው አይመለከተኝም የሚል ኑሮ ነው የጀመሩት። እና ያንን ነው ኢየሱስ ክርስቶስ ተከፍሏል ወይ፣ በእኔ ስም ተጠምቃችኋል ወይ ነው የሚላቸው። ወይንም ደግሞ ጳውሎስ ስለ እናንተ ሞተ ወይም ኬፋ ስለ እናንተ ሞተ ወይ? የሞተላችሁ ክርስቶስ ነው። ከእንደገናም ደግሞ የተጠመቃችሁት በክርስቶስ ስም ነው። ለምንድን ነው ይህን የምታረጉት ብሎ ይሄ በቃ ይሄ የመስቀሉን መስቀሉ ከንቱ እንዳይሆን በቃል ጥበብ አይደለም ይላል። ይሄ እነሱ የቃል ጥበብን በጣም እንደሚወዱ በቃ አዳዲስ ሀሳቦች ጥሩ አድርጎ የሚናገር ሰው እንደሚስባቸው ስለሚያውቅ ይሄ የመስቀሉ ከንቱ እንዳይሆን በቃል ጥበብ አይደለም ብሎ የመስቀልን ነገር ነው የሚያመጣላቸው። እና የመስቀሉ ቃል ግን ለሚጠፉት ሞኝነት ነውና ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዓለም ጥበብ መርማሪስ የት አለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፍቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። አሁን ስለ መስቀሉ እየተናገረ ነው። ከእንደገና አይሁድ ምልክትን ይሻሉ ይላል። አሁን ኢየሱስ ክርስቶስን ብዙ ምልክት ድውይ ሲፈውስ ምን ሲል ግን ይጠይቁት ነበር። እስከ መጨረሻው ድረስ እየሰቀሉት እንኳን እስቲ ውረድ፣ እስቲ የእግዚአብሔር ልጅ ከሆንክ እንዲያድርግ እያሉ ምልክት ምልክት ምልክትን ይጠይቁት ነበር። እንደውም የሆነ ቦታ ላይ በቃ እስቲ ሙሴ መና እንዳወረደ ለእኛም አውረድልን፣ እንዲህ ዮናስ እንዲህ ስላደረገ እንዲህ አድርግልን ሲሉት እንደውም ለዚህ ለአመፀኛ ትውልድ ምልክት በቃ ከዮናስ በቀር ሌላ ምልክት አይሰጠውም፣ ምንም አንዲትም አታዋትም ብሎ ኢየሱስ ክርስቶስ በቃ ያንን የፈለጉትን ነገር እንደከለከላቸው ይናገራልና ጳውሎስም የሚገልጸው ይህንን ነው። መቼም ብሎ መቼም አይሁድም ምልክትን ይሻሉ ብሎ ቅድም እንደነገርኳችሁ የግሪክ ሰዎችም ጥበብን ይሻሉ ይላል። በቃ የግሪክ ሰው ደስ የሚለው በቃ አዲስ ነገር መጥቶ ሲነገረው ነው። በቃ የሆነ ነገር ስለ ጥበብ ነገር በቃ ሲነገረው የጥበብ ምንጮች እንዳለ ከግሪክ ነው የወጡትና የዓለም ፍልስፍና ግሪክ ነው ያስጀመረችው እና የጥበብ ነገርን ይወዳሉ። ያንን ነው እየነገራቸው ያለው እና እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድም ቢሆን የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞችም የሆኑ ብዙዎች፣ ባላባቶችም የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካሞችን ነገር መረጠ። እግዚአብሔር የሆነውንም ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅናም ቤዛነትም የተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ብሎ ያ እንዴት በቃ ክርስቲያኖች በምን ምክንያት እንደተጠሩ ነው። በቃ በአጭሩ እኛንም የሚመለከት ጉዳይ ነው።
በጥበባችን አይደለም፣ በጉብዝናችንም አይደለም፣ ወይ ጌትነት ስላለን አይደለም፣ ባለስልጣን ስለሆንን አይደለም። ይሄ በቃ የዓለምን ጥበብ የሚባለውን ነገር ባለጸግነትን፣ እውቀትን ምናምን የሚባለውን በቃ ንቋል እግዚአብሔር። ግን እግዚአብሔር የመረጠው ግን ምንድነው? የተናቁትን ምናምንቴ የተባሉትን በዓለም መስፈርት እዚህ ግቡ ያልተባሉ ሰዎችን እግዚአብሔር እንዴት እንደመረጠ፣ ከነዛ ይልቅ እግዚአብሔር እንዴት እነዚህን እንደሚወድ ነው ጳውሎስ የሚነግርና አንደኛ እዚች ምዕራፍ ላይ ጳውሎስ ሊያስገነዝባቸው የፈለገው ነገር ምንድነው? መከፋፈል እንደማይገባ። ይሄ መከፋፈል ሲባል በእኛም አልፎ አልፎ የሚታይ ነገር ነው። በተለይ በተለይ የሚፈውሱ መምህራንን በተመለከተ እንዲህ አይነት ጎራ ያለ ይመስለኛል። እኔ ብዙም ባላቅም ግን ትክክል አይደለም ነው በቃ በአጭሩ ጳውሎስ እያለ ያለው። አጵሎስ እንደነገርኳችሁ በጣም በእውቀትና በንግግሩ ብርቱ ነበር። ጴጥሮስም እንደዛው፣ ጳውሎስም እንደዛው። ግን እኔ የጳውሎስ ደጋፊ ነኝ፣ በቃ ሌላ ነገር አይመለከተኝም ማለት ግን አይቻልም፣ ትክክል አይደለም። በቃ ያን ቆሮንቶስ ወይንም አሁን በዚህ ዘመን ያለን ክርስቲያን በቃ እኔ እንትና የሚባለውን መምህር ነው የምወደው ወይንም እንትና የሚባለውን ሰውዬ ነው እኔ በቃ የሚያስደስተኝ፣ ሌላውን አልፈልግም፣ በቃ ዙሪያችሁን ማየት አልፈልግም ወይንም ደግሞ አይናችሁን እንዳላይ የሚል ሐሳብ ማስረጽ እንደሌለብን ነው ጳውሎስ የሚነግር። እና ክርስቶስ ወይንም በእነሱ ስም ሞታቸው ይላቸዋል። ለምሳሌ እንደዛ በነዛ ሰዎች ብቻ ጥገኛ የሆኑ ሰዎችን ጳውሎስ እንግዲህ በመንፈስ አሁንም ስለእናንተ እነሱ ሞተዋል ወይ ወይንም ኢየሱስ ክርስቶስ ተከፍሏል ወይ ብሎ ነው የሚጠይቀው። እና እንደዚህ ማድረግ ትክክል እንዳልሆነ እግዚአብሔር ግን በቃ የዓለምን ሞኝነት ነገር እንደመረጠ፣ ምናምንት የተባሉትን የማይረቡትን ነገር እንዴት እንደመረጠ፣ ያ የመስቀሉ ነገር ያ የክርስቶስ ነገር ለሚጠፉት ሞኝነት እንደሆነ ለሚድኑት ለኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ ያ ኃይል እንደሆነ ነግሯቸዋል ማለት ነው። ሁለተኛ የጻፈበት ጳውሎስ ሌላው ደግሞ የገሰጻቸው ወይንም ደግሞ ሊያስተምራቸው የፈለገው በቆሮንቶስ ቤተክርስቲያን ውስጥ ያው እነሱ በብዙ ጣዖት አምልኮት ውስጥ ስለነበሩ አንድ ክፉ እንትን ተደርጎ ነበር፣ ድርጊት ተደርጎ ነበር። ያም ምንድነው? ምዕራፍ 5 ላይ ከቁጥር 1 ላይ እንዲህ ይላል፣ እንዲህ ይላቸዋል። በአጭር ቃል ይላቸዋል፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱ ሚስት ያገባ ሰው ይኖራልና እናንተም ታበያችሁ፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ግን ከእናንተ ጋር ነኝ። ከእናንተም ጋር እንዳለው ሆኜ ይህንንም እንደዚህ በሰራው ላይ በጌታ በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። በእናንተ መንፈስ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተስበን በመንፈስ በጌታ በኢየሱስ ቀን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንደሚያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት የቂጣን በዓል እንናደርግ እንጂ አሮጌውን እርሾ በክፋትና በግፍ እርሾ አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህ ዓለም ሴሰኞች ወይንም ገንዘብን የሚመኙ ነጣቂዎች ወይንም ጣዖትን የሚያመልኩ አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይንም ገንዘብን የሚመኝ ወይንም ጣዖትን የሚያመልክ ወይንም ተሳዳቢ ወይንም ሰካር ወይንም ነጣቂ ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደዚህ ካለው ጋር እንኳን መብል እንኳን እንዳትበሉ በውጪ ባሉ ሰዎች ላይ ምን አግዶኝ፣ በውስጥ ባሉ ሰዎች ላይ ግን እናንተ አትፈርዱምን? በውጪ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ ብሎ ጳውሎስ በዚህ ጉዳይ ላይ ጊዜ ማጥፋት አልፈለገም። ምዕራፍ 5ን አጭር ምዕራፍ አድርጎ ነው የጻፈው። ዋናው ጉዳይ ምንድን ነው? እዛው ቤተክርስቲያን ውስጥ የአባቱን ሚስት ያገባ ሰው ነበር እና ማግባቱ አልነበረም ትልቁ ጥፋት የነበረው። ታበዩ፣ እነሱም አብሮ ታበዩ። እሱም ደግሞ church ሲመጣ ቤተክርስቲያን ሲሄድ ምን ይላል? እኔ በቃ የአባቴ ሚስት እኮ አግብቼ ምናምን ሲል በቃ ደስ ይላቸዋል። ከሱ ጋር አብሮ እሰይ እንኳን ደግ አደረክ ምናምን እያሉ ያበረታቱት ነበር። ጳውሎስ ይሄንን ሲሰማ በጣም ነው የገሰጻቸው። እንዲህ ያለ ነገር በአሕዛብ እንኳን የለም። አሕዛብ እንኳን እንደዚህ የአባቱ ሚስት አያገባም፣ እንኳን ክርስቲያን ይቅርና እንደዚህ ያለውን ሰው አስወግዱ። ከዛ ምንድን ነው ያለው? ፍርድ እንደውም በቃ እስክመጣም አልጠብቅም፣ በመንፈስ ሆኜ እፈርድበታለሁ። እንዲህ ያለውን ሰው ለሴጣን አሳልፋችሁ ስጡት ነው ያለው። ለምን ሲባል በጌታ ቀን ወይንም መንፈሱ ትድን ዘንድ ወይንም በዳግም ምጽአት ላይ እንዲድን ያ ሰውዬ ለሴጣን ቶሎ ስጡልኝ ነው ያለው። እና ሁለተኛ ቆሮንቶስ ላይ ስናነብ ያ ሰው በጣም ተጸጽቶ ያንን ውሳኔ ከተላለፈበት በኋላ በጣም ተጸጽቶ ትልቅ ንስሐ አድርጎ ወደ ቤተክርስቲያን ይመለሳል። በዚህ መልእክት ምክንያት ያን ሰው ከቤተክርስቲያን ያስወጡታል። ከእንደገና በትልቅ ንስሐ ይመለሳል እና ቅዱስ ዮሐንስ አፈወርቅ ይህንን የተረጎመበት መንገድ በጣም ደስ ይለኛል። ምንድን ነው የሚለው? ለእኛ ለክርስቲያኖች እንኳን እርስ በእርሳችን ሴጣን እንኳን ምን ያህል እንደሚጠቅመን ተመልከቱ። በቆሮንቶስ ያለው ያ ሰውዬ የአባቱ ሚስት አግብቶ በዛ በክፉ መታበይ ውስጥ ሆኖ እያለ ግን ጳውሎስ በመንፈስ ፈርዶበት ለሰይጣን ተላልፎ ከተሰጠ በኋላ እንዴት ወደ ትልቅ ንስሐ ተመልሶ ሕይወቱን እንደመለሰ ነፍሱን በንስሐ አጥቦ እንዴት በቃ ንጹህ እንደሆነ ተመልከቱ። ሴጣን ምን ያህል እንደሚጠቅመን ተመልከቱ ይላል እና እኛውም በቃ ሴጣንን እንደ በቃ እንዳይደርስብን እንደ ክፉ ነገር ምናምን ነው የምናየው። ግን ቅዱስ ዮሐንስ አፈወርቅ ሴጣን በቃ ለእኛ ለክርስቲያኖች ምን ያህል ጥቅም እንደሚሰጡ እኮ እኛ አልገባንም ይላል። ወይንም ስለማንረዳው እንጂ በጣም ነው የሚጠቅመን። ምክንያቱም እንድንተጋ ሁል ጊዜ ነቅተንና ተግተን እንድንኖር ያደርገናል እኮ ሴጣን ብሎ ቅዱስ ዮሐንስ አፈወርቅ የሴጣንን ጥቅም አጉልቶ ወይንም ደግሞ ክርስቲያኖች ለሕይወታቸውን ለመዳን እንኳን ሴጣን እንኳን ሊተባበራቸው እንደሚችል ይናገራል። እና ሁለተኛ ቆሮንቶስ ላይም ሐዋርያው ቅዱስ ጳውሎስም ሶስተኛ ሰማይ ተነጥቆ ከመጣ በኋላ ጎኑን የሚወጋው ሴጣን የሴጣን መልእክተኛ ተልኮለት ነበር እና ኢየሱስ ክርስቶስን ጌታን ሶስት ጊዜ ስለዚህ ነገር ለመንኩት፣ እርሱ ግን ጸጋ ይበቃል፣ ኃይሌ በድካሜ ይገለጣል ብሎ ነገረኝ ብሎ እንደተናገረው ያ ጳውሎስ ሶስተኛ ሰማይ ደርሶ ስለመጣ መታበይ በቃ እኔ ሰማይ ደርሼ የመጣሁት መላእክት የሚናገሩትን ሰምቻለሁ ብሎ እንዳይኮፈስ ወደ ሌላ ጉዳይ ውስጥ እንዳይገባ የሴጣን የሚጎስመኝ የሴጣን መልእክተኛ ተላከብኝ እንዳለ ያ እንዲተጋው እንዳደረገው ጳውሎስም ገልጿል። እና ሴጣን ይሄ በቃ ሴጣን ሁል ጊዜ በክፉ ብቻ ማየት የለብንም። ለምሳሌ አንድ ሰው በተለያየ ምክንያት ሴጣን ቢኖርበት ውስጡ ቢኖርበት ብላችሁ አስቡና መንፈሳዊ ሕይወቱን የሚያተጋው ከሆነ ያ ሴጣን ያን አይጎዳውም ማለት ነው። በቃ በጳውሎስ እና በቅዱስ ዮሐንስ አፈወርቅ እንግዲህ በእኛ አመለካከት በቃ እሷ ሴጣን አለባት፣ እሱ ሴጣን አለባት፣ እንዲህ እንትን ሆኗል ምናምን እያልን እኛ ሌላ እንትን ውስጥ ነው የምንገባው። ሌላ አላስፈላጊ ትችትና ዝም ብሎ ሚዛን አልባ እንትን ነው አስተያየት ነው የምንሰጠው። እና ግን ቅዱሳን ግን በቃ እንደዚህ እንደ ቅዱስ ዮሐንስ አፈወርቅ ያሉ ቅዱሳን እንደ ጳውሎስ ያሉ ግን ሴጣንን ግን በደንብ ይጠቀሙበታል፣ በደንብ ክርስትናቸውን ለማሳደግ። እና ይሄኛውም የአባቱ ሚስት ያገባው በቆሮንቶስ ያለውም ሰው በሰይጣን ምክንያት ሕይወቱን ልትተርፍለት ችላለች ማለት ነው። ጳውሎስ ከቤተ ክርስቲያን አስወግዱት ለሰይጣን ስጡት ስላለ ከቤተ ክርስቲያን አስወገዱት፣ ለሰይጣን ሰጡት። እሱ ደግሞ ለሰይጣን በመሰጠቱ ኃይለኛ የሆነ ንስሐ ገባ፣ ቀኖና አደረገ፣ ኃጢአቱን ደመሰሰ። ከዛ ወደ ቤተ ክርስቲያን ተመለሰ እና ሰይጣን በዚህ ረድቶታል ማለት ነው። ሌላው ደግሞ ጳውሎስ የጻፈላቸው ነገር ምንድነው? ማንም ሳይገባው የኢየሱስ ክርስቶስ ስጋና ደም መብላት እንደሌለበት። ያ ደግሞ ምንድነው እንዳልኳችሁ ቆሮንቶስ ግሪክ በጣም የፍልስፍና ቦታ ናት። አሁን ይመጡና ለምሳሌ የወይን አምላክ የሚያመልክ ሰው እዚህ ከክርስቲያኖች ጋር ይመጣና በቃ እኔም ከእናንተ ጋር ዛሬ ላምልክ ወይንም ደግሞ ከእናንተ ጋር ልጸልይ ብሎ ይገባና ቅዱስ ቁርባን ሲቀበሉ እኔም እቀበላለሁ ብሎ ይቀበላል። ከዛ እነሱም ይሰጡታል። ከዛ እንደዚህ እንደዚህ ነገር ጳውሎስ ሰማ እና ይህን ሲሰማ ይሄንን መልእክት ይጽፍላቸዋል ማለት ነው። ይሄ ምንድነው? ምዕራፍ 11 ቁጥር 23 ላይ ነው የሚጀምረው ታሪኩ። እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያ ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆነው ስጋዬ ነው፣ ይህ ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋን አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህንንም እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ብሎ ጳውሎስ የሚነግረው ስለ ሐሙስ ዕለት ስላለው ኢየሱስ ክርስቶስ ለሐዋርያት ስለሰጠው ስላደረገው የአዲስ ኪዳን ቁርባን ነው፣ ወይንም ደግሞ ስጋና ደሙን እየሰጣቸው መሆኑን ነው እየገለጸ ያለው። ከዛም ይሄ የኢየሱስ ክርስቶስ ስጋና ደም መሆኑን ነገራቸው ማለት ነው ከላይ። ከዛ እንዲህ ይላል፣ ስለዚህ ይላል ያ የኢየሱስ ክርስቶስ ስጋና ደም መሆኑን እርግጠኛ አማናዊ መሆኑን ከነገራቸው በኋላ ስለዚህ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ብሎ ይነግራቸዋል። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣል ብሎ ይናገራል። አሁን ምንድነው ሰው ራሱን ይፈትን ይላል። ይፈትን ሲል እኔ በምን ላይ ነው ያለሁት፣ ምን እያደረግኩ ነው ያለውን ያንን ይፈትን፣ ከዛ ያድርገው ነው የሚለው። ግን ሳይገባው የሚያደርግ ግን ቢኖር ውስጡ ይኖራል። ያ የጌታ ስጋ ስለማይለይ የራሱን ፍርድ ይበላል ይላል። ምክንያቱም እዛ ባለፈው ሳምንት የዮሐንስ ወንጌልን ስናጠና የኢየሱስ ክርስቶስ ስጋና ደም መብላት ያንን ቁርባን መቀበል ማለት ምንድነው? ኢየሱስ ክርስቶስ እኔ በእርሱ እኖራለሁ እንዳለ አንድ ሰው ዝም ብሎ ተነስቶ ያን የጌታ ስጋና ራት ቢበላ ስጋና ደም ቢበላ ውስጡ ኢየሱስ ክርስቶስ ይኖራል ማለት ነው። ከእንደገና ያንን አድርጎ መጀመሪያ ለኃጢአቱ ንስሐ ሳይገባ ከእንደገና ምንም ቀኖና ሳይቀበል ከእንደገና ያንን ኃጢአት ለመተው ምንም አይነት ሐሳብ እቅድም ሳይኖረው ከዛ ቁርባኑን ተቀብሎ ከእንደገና ወደ ዝሙት፣ ወደ ሌብነት፣ ወደ ስርቆት ቢገባ ያ ሰው ምንድን ነው አልተገባውም ማለት ነው። ወይንም ደግሞ ዕዳ በራሱ ላይ ያከማቸ ነው። እና ጳውሎስም ሚለው ያንን ነው። ማንም ሳይገባው የኢየሱስ ክርስቶስን ስጋና ደም የሚበላ የኢየሱስ ክርስቶስ ስጋና ደም ዕዳ አለበት ያለው ያንን ነው። ሳይገባው ሲል ንስሐ ሳይገባ ወይንም ደግሞ በቃ ክርስቲያናዊ ሕይወት ወደፊት እኖራለሁ ብሎ ምንም አይነት ዝግጅት ሳያደርግ ወይንም ደግሞ በፊት ሲያደርግ የነበረውን ዝሙቱንም፣ ሌብነቱንም፣ ሐሜቱንም፣ ያ ስካሩንም፣ ዘፋኝነቱንም በወሰደ ማግስት የሚቀጥል ሰው ያ ዕዳ ነው የሚሆንበት ነው የሚለው ጳውሎስ። እና ያ ትክክል አይደለም። ግን ባለፈውም እንደተነጋገርነው ለሁላችንም እንደ ቸርነቱ ግን ይገባናል። ንስሐ እስከገባን ድረስ በድካማችን እንዲያግዘን እስከጠየቅን ድረስ። እና ጳውሎስ እየከለከለ ያለው ዝም ብሎ መጥተው የሚወስዱትን ነው። በቃ ምንነቱን ሳያውቁ። ለምሳሌ እነሱ የሚያዩት በቃ እዛ ጋር ወይንና በቃ የተሰዋውን ያንን ህብስቱን ነው የሚያዩት እና ዝም ብሎ በቃ ምን ችግር አለ ብሎ ይወስዳሉ። ምንም ምክንያቱም የፍልስፍና ያጠቃቸዋል። ከእንደገና የተለያየ አምላክ ስለሚያመልኩ አይገባቸውም ነበር እና ያንን ነው ማንም ሳይገባው የሚለው። እና በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋልና ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደበት ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ወንድሞች ሆይ ለመብል በተሰበሰባችሁ ጊዜ እርስ በእርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውንም ነገር በመጣው ጊዜ እደነግጋለሁ ብሎ ይህ ስለ ቅዱስ ቁርባን እንዴት እንዴት ማድረግ እንዳለባቸው እንዴት እንዴት መከናወን እንዳለበት ከነገራቸው በኋላ የቀረውን ግን እደነግጋለሁ ነው ያለው። ምንድነው እደነግጋለሁ ማለት? መጥቶ ይነግራቸዋል ማለት ነው። ለዛ ነው አሁን ይሄም ቦታ ወይንም ይሄ እደነግጋለሁ እኔ ስመጣ እደነግጋለሁ ያለውን ቦታ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ምንድነው መጽሐፍ ቅዱስ ላይ ሁሉም እንትን የለም፣ ሁሉም ሕግ አልተጻፈም፣ ወይንም ሐዋርያት ሁሉንም ነገር አልጻፉም። አፍ ለአፍም የተነገረ ነገር አለ፣ በትውፊትም የተላለፈላቸው ነገር አለ ብላ የምታስተምርበትን ምክንያት እንዲህ እንዲህ ያሉ ቦታዎች ስላሉ ነው። ይሄ ስመጣ እደነግግላቸዋለሁ አለ። አሁን የቀረውን ስለ ቁርባን ምን ምን መደረግ እንዳለበት እደነግጋለሁ አለ። አሁን ምንድነው እዚች ጋር ማንም ሳይገባው አለ። ይሄ ንስሐውን ሳይቀበል ምናምን እኚህን ሳይደረግ እንትን አይቀበል አለ። ከዛ ግን የቀረውን ግን ስመጣ እደነግጋለሁ አለ። ለምሳሌ ሲመጣ ይሄን ያህል ጊዜ እንዲህ አድርጉ፣ ይሄን ጸሎት ጸልዩ፣ ይሄን ያህል ጾሙ ምናምን ሊል ይችላል። ያ በትውፊት ቤተክርስቲያን ናት የምታውቀው፣ ወይንም ይሄ ሐዋርያን አበው የሚባሉት apostolic succession ነው አሁን ያለንበት ቦታ ላይ የሚያደርሰን። እና ለምሳሌ በእኛ ቤተክርስቲያን ሰው 18 ሰዓት መጾም አለበት ትላለች። ያም የሆነበት ምንድነው? ኢየሱስ ክርስቶስም ከተያዘበት ጊዜ ጀምሮ እስኪሰቀል 18 ሰዓት ስለሆነ ከእንደገና ሰው የበላው ምግብ ሁሉ በ18 ሰዓት ውስጥ ሙሉ በሙሉ እንደሚጠፋ ልክ የኢየሱስ ክርስቶስ ስጋና ደም ውስጡ ሲገባ ከሰውነቱ ጋር ምንም ነገር ውስጡ ስለሌለ በአንዴ እንዲዋሃድለት ክርስቶስ ያንን በሐናና በቀያፋ ቤት አንዴ በቀራኒዮ አንዴ በጲላጦስ ቤት ምንም ሳይበላና ሳይጠጣ የተጠማውን የተራበውን ጥም ሁሉም ልጆቼ እንዲያውቁት እንዲያስታውሱት ብላ 18 ሰዓት አጹማን እንድንቆርብ ታደርገናለች። እና አሁን ይሄ ከየት ነው የመጣው? በትውፊት ነው ማለት ነው። ይሄ ጳውሎስ ስመጣ እደነግግላችኋለሁ ስላለ ከእንደገና ይሄ ነው። ጳውሎስም ብቻ አይደለም ዮሐንስም እንግዲህ ስመጣ አፍ ለአፍ አወራቸዋለሁ እያለ ይሄ በአፍም የተነገሩ ወይንም በትውፊትም የተነገሩ ሌሎች ሕጎች እንዳሉ ይነግረናል ማለት ነው። እንዲህ እንዲህ ያሉ ቦታዎች እና ጳውሎስም የነገራቸው ያንን ነው። ሌላ የምናየውና በደንብ ትኩረት ልሰጥ ያሰብኩት ይሄ ስለ ጸጋ ስጦታዎች ነው። ባለፈውም ሸራርፌ አንስቼዋለሁ እና ይህ ስለ ጸጋ ስጦታዎች ምዕራፍ 12 ቁጥር 27 ላይ ጀምሮ ምዕራፍ 13ን እናጠናለን ማለት ነው። ምዕራፍ 12 ቁጥር 27 ላይ እናንተም የክርስቶስ ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያንም አንዳንዶችን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ተአምራትን ማድረግ፣ ቀጥሎም የመንፈስ ስጦታም እርዳታንም አገዛዝንም ልዩ ልዩ አይነት ልሳኖችንም አድርጓል።
ሁሉም ሐዋርያት ናቸውን ብሎ ይጠይቃል። አሁን እግዚአብሔር በቤተ ክርስቲያን ምን ምን እንዳደረገ እየነገረ ነው። አሁን ጳውሎስ ምንድነው? መጀመሪያ ነቢያት ነበሩ፣ ከዛ አስተማሪዎች ነበሩ፣ ከዛ ፈውስ የሚያደርጉ ነበሩ፣ ከዛም እርዳታን የሚያቀርቡ አሉ፣ ከዛን የሚያግዙ አሉ፣ እዛ አገዛዝ ውስጥ ወይንም አስተዳደር ውስጥ ያሉ አሉ፣ ከዛን ሐዋርያቶችም አሉ። ከዛ ይጠይቃል ጳውሎስ መጀመሪያ ከላይ ሲነሳ እናንተ የክርስቶስ ናችሁ እያንዳንዳችሁ ብልቶች ናችሁ ይላል። አሁን ብልቶች ናችሁ ሲል እኛ በሰውነታችን ውስጥ ብዙ አይነት ብልት አለ አይደል? ዓይን አለ፣ እጅ አለ፣ እግር አለ። ሁሉም ግን ለአንድ ዓላማ ይኖራል። ወይንም የኔ እጄም እግሬም ዓይኔም አፍንጫዬም ለኔ ነው የሚኖሩት፣ ወይንም እኔን ለማገዝ ነው የሚኖሩት ማለት ነው። ልክ እንደዛ እኛም እናንተም የክርስቶስ ናችሁ፣ በቃ እናንተ የክርስቶስ ብልቶች ናችሁ ነው የሚለው። ለምሳሌ አስተማሪ ቢኖር የክርስቶስ ብልት ነው። ተማሪም ቢኖር የክርስቶስ ብልት ነው። ነቢያትም ቢኖር የክርስቶስ ብልት ነው። እና ያንን እየነገራቸው ነው ያለው። እና ሁሉም ሐዋርያት ናቸውን ይላል። ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳን ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞ ከሁሉ የሚበልጠውን መንገድ አሳያቸዋለሁ ይላል። አሁን ሁሉም አንድ አይነት ስራ እንደማይሰሩና ሁሉም አንድ አይነት ስራ ከሰሩ ግን ብልቱ ራሱ ወይንም አካል ራሱ ምንም እንደማይጠቅመው፣ ለምሳሌ ሰውነታችን በሙሉ አይን ቢሆን እንዴት እንራመዳለን? ጳውሎስ እንደዛ ነው የሚለው። በሁሉ በሌላ ቦታ ላይ የሚናገረው ምንድነው? የሰውነት አካል በሙሉ መስማት ቢሆን ማየት እንዴት ታዩ ነበረ? ለዛ መስማትም ያስፈልጋል፣ ማየትም ያስፈልጋል። መስማትና ማየት ብቻ ቢሆን ኖሮ እንዴት ትበሉ ነበር? እንዴት ትራመዱ ነበር? እያለ የሁሉም አስፈላጊነትን ይናገራል። ለምሳሌ አሁን እኛ የምንሸወደው ነገር ምንድነው? በቃ አሁን የሚፈውሱ ሰዎች ወይ የሚያስተምሩ ሰዎች ወይ እንዲህ አስተዳደር ላይ ያሉ ሰዎች ወይ ጳጳሶችን ብቻ ትልቅ ክብር እንሰጣለን አይደለ? ያ ትክክል አይደለም ነው የሚለው ጳውሎስ። ምክንያቱም የሚማሩ ባይኖርስ፣ ምዕመን ባይኖርስ፣ በቃ የሚፈውሰው እኮ ሰውዬ ጸጋውን ሊገልጽ አይችልም ማለት ነው። ያልታመመ ሰው ካለ እንዴት አድርጎ ሊፈውስ ይችላል? ያ ያልታመመው ሰው ወይንም ደግሞ ሴጣን ወይንም መንፈስ ያልገባበት ሰው ካለ እንዴት መንፈስን የሚያወጡ አስተማሪዎች እንዴት እንትን ሊሉ ይችሉ ነበር? ስራቸውን እንዴት ጸጋቸውን ሊጠቀሙ ይችል ነበር? ልክ መንፈስን ከሚያወጣው እኩል ያ መንፈስ ያለበትም ሰው ይጠቅማል ነው የሚለው ጳውሎስ ባጭሩ። እና ይሄ እንትን እንዳልሆነ ይሄ መበላለጥ እንደሌለው ግን ላበላልጥ ካላችሁ ግን ከሁሉ የሚበልጠውን ግን ልንገራችሁ ወይንም ላሳያችሁ ነው የሚላቸው። አሁን ወይ መምህር ወይ ሐዋርያነት ወይ በልሳን መናገር ወይ ይሄ በቃ ልዩ የሆነ የትንቢት ስጦታ ያላቸውን ምናምን ከነዚህ ውስጥ እንትን ነው የሚበልጠው አላለም። ከሁሉ የሚበልጠውን መንገድ ግን ላሳያችሁ ብሎ ምዕራፍ 13 ላይ ይናገራል። ይሄ በጣም የምወደው በጣም ደስ የሚለኝ part ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይንም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉ ባውቅ እውቀትንም ሁሉ ባውቅ ተራሮችንም እስከ ማፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። አሁን ፍቅር የሌለው ሰው ሰማዕት ቢሆን የፈለገ ተአምር ቢሰራ ከፈለገ ተራራ እየነቀለ ሐይቅ ላይ የሚጥል እምነት ቢኖረው ምን ቢያደርግ ቢፈውስ 99 ሰይጣን እያስጮኸ ቢያስወጣ ቢያስገባ ምን ቢል ምን ቢል ምንም አይጠቅመኝም ወይንም ምንም አይጠቅመውም ፍቅር የሌለው ሰው ነው የሚለው ጳውሎስ። እና ከሁሉም ብርቱ የሆነው የጸጋ ስጦታ ፍቅር ነው። ለዛም ነው ፍቅር የሕግ ፍጻሜ ነው ተብሎ የተጻፈው። የትእዛዛትም አስርቱ ትእዛዛት በሁለት እንደሚከፈሉ ታውቃላችሁ። እሱም እግዚአብሔርን መውደድና ባልንጀራን መውደድ ተብሎ ነው፣ በሁለት ነው የሚከፈለው። ወይንም እግዚአብሔርን አምልክ እንዲህ አታድርግ ተብሎ ስለ እግዚአብሔር ፍቅርና ስለ ሰው ፍቅር ነው የተጻፈው ነው። ወይንም ደግሞ የባልንጀራን ቤት አትመኝ፣ የባልንጀራውን ሀብቱን አትመኝ እንደዚህ የተባለ እና በሁለት ፍቅሮች ነው የተከፈለው አስርቱ ትእዛዛት ራሱ የእግዚአብሔር ፍቅርና የባልንጀራ ፍቅር ተብሎ። እና ፍቅር የሕግ ፍጻሜ ነው ተብሎ ነው የተጻፈው። እና ይሄ ፍቅር በቃ ምንድን ነው በቃ እስክል ድረስ በጣም አንዳንዴ በጣም ግዙፍም ኃይለኛም ነው። በቃ ኢየሱስ ክርስቶስም እኮ ከሰማይ ሰማያት አውርዶ በቀራንዮ ላይ እንዲሰቀል ያደረገው ፍቅር ነው። ያ የምን ፍቅር? በቃ ሰውን እስከ መጨረሻው የመውደድ ፍቅር ማለት ነው። እና ፍቅር ምን ያህል ኃያል እንደሆነ በቃ ቃላትም የለም። በቃ እግዚአብሔር ራሱ ፍቅር ነው ይባላል፣ ግን በቃ ፍቅር ምን ያህል በቃ እንዴት በቃ ትልቅ የጸጋ ስጦታ እንደሆነ ነው የሚናገረው። እና ምንም የሚያደርግ ሰው ዓለም ላይ ምንም የሚያደርግ ሰው ብታውቁ ፍቅር የሌለው ሰው ከሆነ ግን ምንም እንደማይጠቅመው ከንቱ እንደሆነ ነው የሚነግረን። እና ከዛ ፍቅርን ይነግረዋል፣ አሁን ይተረጉመዋል ጳውሎስ። ፍቅር ግን ምን ምን እንደሚመስል ወይንም ምን አይነት እንደሆነ፣ ለምሳሌ እኔ ፍቅር ይኖረኝ አይኑረኝ በምን አውቃለሁ የሚል ሰው ካለ በዚህ ራሱን ይፈትሽ ማለት ነው። ፍቅር ምን እንደሆነ። ፍቅር ያስታግሳል ይላል። አሁን ማይታገስ ሰው ፍቅር የለውም ማለት ነው። ለምሳሌ ጓደኛሽ ወይንም ጓደኛክ ሲሰድብህ ወይንም ሲመታሽ ወይ ሲበድልሽ ማይታገስ ሰው ፍቅር የለውም ማለት ነው። ከታገሰስ ፍቅር አለው ማለት ነው። ይታገሳል። ፍቅር የፈለገ በደል ቢያደርግ ይታገሳል። ለምሳሌ እኛ የፈለገ ኃጢአት ስናደርግ እግዚአብሔር ምን ያደርገናል? ይታገሰናል አይደለም? ያ ምንድነው? ፍቅር ነው ማለት ነው። መታገስ ፍቅር ነው። ከዛስ ያስተዛዝናል ይላል። በቃ የሚያዝን ሰው ለምሳሌ ተሰድበሻል፣ ክፉም የተደረገብሽ አንቺ ነሽ፣ ታዝኛለሽ አንቺ። ለምን ያን ክፉ ነገር በማድረጓ ከአንቺ ይልቅ እሷ እንደምትጎዳ ስለምታውቂ ወይንም ደግሞ ይህንን በመገንዘብ ታዝኝላታለሽ። ወይኔ ልቦና በሰጠው ወንድሜ እንዲህ ክፉ ያደርግብኝ ብለህ ታዝንለታለህ ማለት ያስተዛዝናል የሚለው። ፍቅር አያቀናናም ይላል። አሁን እኛ ብዙ ጊዜ በቃ ይቀናል እኮ እሱ እኮ ቅናተኛ ነው ወይንም እሷ ቅናተኛ ናት በጣም ቆይ ላስቀናት ምናምን ብለን እንዲህ የፍቅር ግንኙነት ምናምን ስንጀምር እንዲህ የሆነ የምንጫወታቸው እንዲህ ጨዋታዎች አሉና አንደኛ የፍቅርም አይደለም ማለት ነው። ከተቀናና አቀናናም ነው የሚለው። ምንም የሚያቀናና ወይንም ደግሞ የሚያበሻሽቅ ምንም ነገር የለውም። ለዛ እንደዚህ የሚያደርግ ሰው ፍቅር አይደለም፣ እሱ ሌላ ነገር ነው እንደዛ እያደረገ ያለው እና ፍቅር አያቀናናም ይላል። ከዛ ፍቅር አያስመካም ይላል። በቃ ምንም ይሄ እኔ እንትን አለኝ እኔ ውበቴ ከሱ ጋር አይመጣጠንም ወይም እሱ እሷም ወይ እንዲህ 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 ወይ እኔ ገንዘቤ የትየለሌ ነው እሷ ምንም የላትም ወይ ምናምን እያለ ይሄ የሚያስመካው ጉዳይ በቃ ስለራሱ የሚያስመካው ጉዳይ የለውም ነው የሚለው። ሌላው ደግሞ አይታበይም ይላል። በተለያየ ነገር ሰው ሊታበይ ይችላል። በጤንነቱ፣ በውበቱ፣ በገንዘቡ፣ ባለው ነገር ወደፊት ስለሚመጣው ነገር አስቦ ሊታበይ ይችላል። አይታበይም ነው የሚለው። ብቻዬን ይድላኝ አያሰኝም ይላል። በቃ የራሱን ነገር ካገኘ በቃ እኔ ምን አገባኝ ስለሱ ስለሷ አያስብልም፣ አያበሳጭም፣ ክፉ ነገርንም አያሳስብም ይላል። አሁን ክፉ ነገር እኛ እናስባለን። አይ ቆይ ይሄ ነገር ይሄኔ ስልክ ሲያወራ ወይ ስልክ ስታወራ ምን ሌላ እንትን እያለ ነው የተጀናጀነ ነው ወይ እንዲህ እያደረገ ነው ምናምን ብለን እንዲህ እናስባለን አይደል? ያ ክፉ አያስብም ነው የሚለው። ያ ንጹህ ፍቅር ክፉ አያስብም። በቃ ይሄ ምንም የሚያስብበት እንትን የለውም።
ከዛ ከእውነት ጋር ደስ ይለዋል እንጂ ይላል፣ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም ብሎ ፍቅር ምን ያህል በቃ ጠንካራ እንደሆነ፣ ትክክለኛ ፍቅር መቼም የማይወድቅ ነው። በቃ እኔ እኮ በፊት አልቀናም ነበረ፣ እንዲህ እንዲህ ሲያደርግ ነው፣ እንዲህ እንዲህ ስትሆን ነው ምናምን፣ ወይም ደግሞ እንዲህ እኔ ድሮ አልጠረጥርም ነበረ፣ አሁን እንዲህ እንዲህ ሁኔታው ክፉ ዘመን ስለሆነ ነው፣ እንደዚህ እንደዚህ እኔ አልመካም ነበረ፣ አሁን እንዲህ መጥቶልኝ ነው ምናምን እንደዚህ ያልን ምክንያት የምናቀርብለት አይደለም ነው የሚለው። ፍቅር ምንድን ነው? ለዘውትር አይወድቅም። ለዘውትር ማለት ሁሌ ማለት ነው በቃ ወይንም እስክንሞት ድረስ ማለት ነው። እና ይሄ በቃ የፍቅር ትክክለኛው ትርጉሙንም ብዙዎቻችን አናውቅም። እና ደጋግሜ ይህንን part ሳጠና ነው ትክክለኛው ፍቅር ዓለም ላይ የእውነት አለን ብዬ የምጠይቀው፣ ይኖር ይሆን ብዬ በጣም ይገርመኛል። ምክንያቱም በጣም ኃይለኛ ኃይለኛ ቃላቶች ነው የተጠቀመው ጳውሎስ። ምንድነው? ይታገሳል፣ ያዝናል፣ አይቀናም፣ አይመካም፣ አይበሳጭም፣ ብቻዬን ይድላኝ አይልም፣ ክፉ ነገር አያስብም፣ ከእውነት ጋር ደስ ይለዋል፣ ስለ አመፃ ደስ አይለውም፣ በሁሉ ይታገሳል ይላል። እኛ እኮ ትዕግስት ስለሌለን እኮ ነው የምንጣለው አይደለ? ከዘን ሁሉን ያምናል፣ እምነት የለንም እኛ። ሁሉን ተስፋ ያደርጋል ይላል። እንዴት ነው በቃ እንዴት ነው ሁሉን ተስፋ የምናደርገው እኛ? ከዛ በሁሉ ይጸናል። ጽናት ምን በቃ ከዛ ፍቅር ለዘውትር አይወድቅም ብሎ ይሄ ነው ትክክለኛው የፍቅር ትርጉሙ። እነዚህን ነገሮች ያሉት ሰው ነው በቃ ትክክለኛ ፍቅር ውስጥ ያለው ሰው ይልና ትንቢት ቢሆን ግን ይሻራል፣ ልሳኖችም ቢሆኑ ግን ይቀራሉ፣ እውቀትም ቢሆን ግን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬ በድንግዝግዝ እንደምናይ እንደዚያ ጊዜ ይላል። አሁን ከላይ ያለውን ስንተረጉም ትንቢት አለ አይደል? ለምሳሌ በተለያየ ነገር ትንቢት ሊኖር ይችላል። የትንቢት ስጦታ የተሰጣቸው የጸጋ ስጦታ ያላቸው ሰዎች ስለኛ ሊተነብዩልን ይችላሉ። ወይንም ደግሞ በመጽሐፍ ቅዱስ ብዙ ትንቢቶች ነበሩ። እንደ ምሳሌ ባነሳላችሁ ትንቢተ ዮናስ ላይ የነነዌ ሕዝብ በ3 ቀን እንደምትገለበጥ ትንቢት ነግሯቸው ነበር ዮናስ። ግን ንስሐ ስለገቡ ግን እግዚአብሔር ያን ትንቢት አነሳው ማለት ነው፣ ወይንም ሻረው ማለት ነው። አያችሁ፣ ትንቢት ይሻራል ማለት ነው፣ ወይንም ይቀራል ማለት ነው። እውቀትም ቢሆን ይቀራል ይላል። ለምሳሌ በጣም አዋቂ የምትሉት ሰው ከሞተ በቃ ያ እውቀቱ ይቀራል። ለምሳሌ አንስታይን ብንል የፈለጉ በቃ ዓለም ላይ ተአምር ሰሩ ያላቸው ሰዎች በቃ ሲሞቱ ያ እውቀታቸው ይሞታል አብሮ፣ ሌላ ምንም እንትን የለውም። እና ይሄ ምንድነው ሁሉ ነገር እንደሚቀር፣ እንደ ይሄ በቃ ትልልቅ አድርገን የምናስባቸው ነገሮች ሁሉ እንደሚቀሩ፣ ሙሉ እንዳልሆኑ፣ ግን ያ ፍቅር ግን ጸንቶ እንደሚኖር ነው። ምንም ነገር የሚያናውጸው የሚነቀንቀው ነገር እንደሌለ ነው የሚነግራቸው። እና ጳውሎስም ያ ከእውቀትም ከፍለን እናውቃለን ዛሬ በድንግዝግዝ እንደምናይ ነን የሚለው ያንን ነው። ይሄ አሁን በጣም እንትና አዋቂ ነው፣ እንትና የሚያክል እውቀት ያለው ሰው ምናምን የምንላቸው ሰዎች አሉ። እና ጳውሎስ ነው አሁን ጳውሎስ ሶስተኛ ሰማይ ሄዷል። 14 መልእክታትን ጽፏል። ኢየሱስ ክርስቶስ እንኳን አንተ የኔ የተመረጥክ ምርጥ ዕቃዬ ነህ እስኪለው ድረስ በጣም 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 በእውቀት የበለጸገ ነው። ግን ጳውሎስ ራሱን ሲገልጽ አሁን በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን፣ ዛሬ ከእውቀት ከፍዬ አውቃለሁ ነው የሚለው። ጳውሎስ የተሟላ እውቀት የለኝም፣ እውቀቴ ራሱ ግማሽ ነው ነው የሚለው። በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ፣ እንዲህም ከሆነ ይላል። አሁን ሐሳቡን ይጠቀልላል ማለት ነው። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ብሎ በሰው ልጅ ሕይወት ውስጥ እምነት፣ ተስፋ፣ ፍቅር እንደሚጸኑ ይናገራል። አንድ ሰው እምነት ከሌለው ተስፋ ሊኖረው አይችልም። ወይንም ደግሞ የሚያምን ሰው ነው ተስፋ የሚያደርገው አይደለ? ተስፋ ማለት ያላየነውን ነገር ወይንም ያልጨበጥነው ነገር ወይንም አሁን በፊታችን የሌለ ነገር ይሆናል ብለን ተስፋ የምናደርገው ነገር ነው አይደለ? ለምን አንድ ሰው ለምሳሌ ምንም የሆነ ነገር ባይኖረው ይኖረኛል የሚለው ያ ምንድነው? ተስፋ ነው። ተስፋ ግን እንዲኖረው አንድ ሰው መጀመሪያ ማመን አለበት። ያላመነ ሰው ግን እንዴት ተስፋ ይኖረዋል? ለዛ ይሄ ተስፋ፣ እምነት፣ ፍቅር እነዚህ ጸንተው ይኖራሉ ይላል። በቃ ያለ እነዚህ የሰው ልጆች ሊኖር አይችልም። ለምሳሌ እምነት የፈለገ ነገር ቢኖር እምነት ይኖረናል። እምነት ባይኖረን እንኳን የሆነ ቀን እምነት ይኖረኛል ብለን እምነት ይኖረናል ማለት ነው በአጭሩ። ተስፋ ደግሞ ተስፋ ባይኖረን እንኳን የሆነ ቀን ተስፋ እናደርጋለን አይደል? ይሄም ነገር ያልፋል ብለን ተስፋ መቁረጥ ውስጥ ተስፋ ይኖረናል እንጂ አንድ ሰው 100% ተስፋ ባይኖረው ወይንም 100% ተስፋ ቢቆርጥ አንድ ሰከንድ መቆየት አይችልም በህይወት፣ ራሱን ያጠፋል። በቃ እንዲህ ራሳቸው የሚያጠፉ ሰዎች የተስፋቸው ደረጃ 0% ሲደርስ ነው። እና ሰው በምድር ላይ እንዲኖር ራሱ የሚያደርገው ተስፋ ነው። ተስፋን ደግሞ የሚያመጣው እምነት ነው። ያ እነዛ ሁለቱ ደግሞ ምንድነው ፍቅርን ይወልዳሉ። እና እንዲህ ከሆነ ብሎ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ያለ እነዚህ ሰው መኖር አይችልም ማለት ነው። እና አሁን ፍቅርን ቅድም በተረጎመው መንገድ ጳውሎስ በጣም በብዙ መንገድ ነው ያብራራው። እና ፍቅርን ከእንትን ብቻ መተርጎም የለብንም። ለምሳሌ ከባልና ከሚስት ወይንም ከእጮኛሞች አንጻር ብቻ ፍቅርን ማየት የለብንም። እኚህ ጳውሎስ የዘረዘራቸው ፍቅሮች በእናትና በልጅ ውስጥ ወይንም በእናትና በአባት ወይንም በወንድማማቾች በእህትማማቾች ወይንም በጓደኛማቾች ወይንም በተለያየ አጋጣሚ በሚገናኙ ሰዎች በቤተ ዘመድ እነዚህ ሊገለጹ ወይንም ሊኖሩ ይችላሉ። ለዛ ፍቅርም አለ ማለት ነው በህይወታችን። እነዛ የተዘረዘሩት ሁሉም የማይመኩት፣ ያ ክፉ የማያደርጉት፣ የማይቀኑት፣ የማይታበዩት እነዛ ነገሮች ሁሉ የሚታገሱት በእናት ፍቅር ውስጥ ልናገኛቸው እንችላለን፣ ወይ በአባት ፍቅር ውስጥ ልናገኛቸው እንችላለን፣ ወይ በአጎት በአክስት ፍቅር ውስጥ ልናገኛቸው እንችላለን። እና ለዛ ነው ጳውሎስ እነዚህ ሶስቱ ጸንተው ይኖራሉ ይላል። ያለዚህ ያለ ሶስቱ ሰው መኖር አይችልም። ሶስቱን ብታወጡ በሰው ህይወት ውስጥ በፍጹም ሊኖር አይችልም። በቃ የሰው ልጅ ከነዚህ ከሶስቱ ውጪ ሆኖ መኖር አይችልም ማለት ነው። እና ሶስቱም አሉ በህይወታችን ውስጥ ይኖራሉ በተለያየ እና ፍቅርን እንዳልኳችሁ በተለያየ መንገድም ሊኖሩ ይችላሉ። ከእንደገና ደግሞ በይበልጥ ደግሞ በተግባርም በሀሳብም በፍቅረኛሞች በባልና በሚስት ደግሞ የሚኖር ነገር ነው ማለት ነው። ለዛ እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም ግን የሚበልጠው ፍቅር ነው ይላል እና ፍቅር ከሁሉም ነገር እንደሚበልጥ እና በጣም በቃ ጳውሎስም ለአንደኛ ቆሮንቶስ ላይ ለጢሞቴዎስ እንዲህ ይለዋል። እኔ በቃ እንዲህ ይለዋል፣ ግብዝነት ከሌለበት እንትን ይላል፣ ግብዝነትም ከሌለበት የሚወጣ ያ ፍቅር ንጹህ ፍቅር በቃ ከሁሉም የሚበልጥ መሆኑን እና ይሄ በቃ እንዴት አንዳንዴ መግለጽ የሚከብዱ ነገሮች አሉ እና ፍቅርም በቃ እንዲህ ነው ብለንም በቃ ልንገልጸው አንችልም። በቃ አሁን ከሞከርንም ይሄ ምዕራፍ 13ን አንብበን ነው የምንረዳው። ወይንም ደግሞ ዮሐንስ እንዲህ ይላል፣ በቃ ነፍሱ ስለ ወዳጆቹ ከመስጠት በላይ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ይሄ ስለሚበልጠው ነው እንጂ ፍቅርም ይህ ነው ብለዋል። ኢየሱስ ክርስቶስን ፍቅር ይህ ነው ብሎ ያ የኢየሱስ ክርስቶስን መስዋዕትነት የፍቅርን ጥግ አድርጎ ነግሮናል። ግን የሚበልጥ ነው የሚለው አሁን ነፍሱን ስለ ወዳጆቹ ከመስጠት በላይ ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። ግን ቅድም እንዳልኳችሁ አባት ለልጁም፣ እናት ለልጇም፣ አክስት ለእህቷ ልጆች ወይ ለወንድሞቿ ልጆች ፍቅርን በጥቂት በጥቂቱ እንግዲህ ልንቃመሰው እንችላለን። እና ትክክለኛው ፍቅር ግን ኢየሱስ ክርስቶስ ነው። ወይንም ትክክለኛው ፍቅር እግዚአብሔር ነው። እግዚአብሔር ፍቅር ነው ተብሎም እንደተጻፈው። እና ፍቅር ያው እንግዲህ በቃላት በጣም ይተናነቃል መግለጽ። ግን በቃ እንደው እንግለጸው ካልን ደግሞ በአንደኛ ቆሮንቶስ ምዕራፍ 13 ላይ ባለው ጳውሎስ ፍቅር ይህ ነው ብሎ በገለጸው መንገድ ነው የምንገልጸው። እና የዛሬው ትምህርታችን እንግዲህ ይህን ይመስላል። እንግዲህ እግዚአብሔር በቃ በፍቅር እንድንኖር ወይንም ደግሞ ፍቅርን በቃ ኑረ ነው በዚህ ምድር ላይ እንድናልፍ እግዚአብሔር ይርዳን፣ ጸጋውንም ያብዛልን። እና ፍቅር በፍቅር መኖርን የመሰለ ምንም ነገር እንደሌለ ዛሬ ተምረናል አይደል? መስዋዕት ስጋዬን ለእሳት ብሰጥ አይደል የሚለው፣ ለእሳት መቃጠል እንትን ብል፣ ተራራን እስከሚያፈልስ ድረስ እምነት ቢኖረኝ፣ ብዙ ድውያንን ብፈውስ፣ ሴጣንንም ባወጣ፣ ምን ባደርግ ምን ባደርግ ፍቅር ከሌለኝ ከንቱ ነኝ እንዳለው እኛም ፍቅር ከሌለን ከንቱ ስለምንሆን በእግዚአብሔር ፊት ከንቱ እንዳንሆን እግዚአብሔር ይርዳን። እና ፍቅር ደግሞ የሚሰጠው እንደዚህ በውለታ እንደዚህ እየተመካን ወይ ለእኛ ለምንዋደድ ወይ ኦርቶዶክስ ለኦርቶዶክስ ለሆንን ወይ እኛ ለምንወዳቸው ለምንወዳቸው ብቻ ሳይሆን ለዓለም ሁሉ መስጠት ያለብን እግዚአብሔር የሚሰጠን ስጦታ ነው። እና ፍቅራችንን ለሁሉም መስጠት አለብን። ለሁሉም፣ ለሚወዱንም፣ ለሚጠሉንም፣ ለሚረግሙንም፣ ለሚጸልዩልንም። እና ይህንን ፍቅር ለሁሉም እንድንሰጥ ደግሞ እግዚአብሔር የሚጨክን ልብ ይስጠን ማለት ነው። እና እግዚአብሔር ፍቅር እንደሆነ እኛንም ደግሞ ፍቅር እንዲያደርገን የእግዚአብሔር ፍቃድ ይሁን። እና የዛሬው ትምህርታችን ይህን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ።